ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የጥናት ቲዩብ ተከታታዮቻችን እንኳን በደህና መጣችሁ። እንግዲህ ከዛሬ በፊት የቀ የሸን ፊደላቶችን አይተን አንብበን ቃል የመሰረትን ሲሆን ዛሬ ደግሞ በደ የሚጀምሩ ፊደላቶችን አንብበን ቃላት እንመሰርታለን ማለት ነው። በእያንዳንዱ ፊደላት አራት አራት ቃላቶችን ደምር አይተን የምናነብ ይሆናል ማለት ነው። እናንተ እስከ መጨረሻው ቪዲዮን ተከታተሉ፣ ይጠቅማችኋልና ይህንን ቪዲዮ ለሌሎች share አድርጉላቸው። ለዚህ ዩቲዩብ አዲስ የሆናችሁ ካላችሁ subscribe በማድረግ በየቀኑ የሚለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንዲሁም በኦንላይን መማር የምትፈልጉ ልጆች ካላችሁ ደግሞ እዚህ screen ጋር ባስቀመጥኩላችሁ ስልክ ቁጥር ኢሞ፣ ዋትሳፕ፣ ቴሌግራም በየትኛውም ሀገር ሆኖ ትምህርት እንሰጣለን ማለት ነው። በዛ መከታተልና መለማመድ ማንበብ መጻፍም አማርኛም ሆነ እንግሊዝኛ ማንበብ መጻፍም መልመድ ትችላላችሁ ማለት ነው። ቀጥታ ወደ ትምህርቱ እንግባ። አብራችሁ የቆዩ እስከ መጨረሻው። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ሻም በደ የሚጀምሩ አራት ቃላቶችን እናንብብ። ደ አለ። ከደ ቀጥሎ የሃሁ አራተኛ ሀ አለ ማለት ነው። ስለዚህ ደ ሃ ደሃ። ደ ብለን የመሞ አራተኛ ማ አለ። ስለዚህ ደ ማ ደማ። አሁን ደ ብለን የገጉ ስድስተኛ ማለት ነው። ገ ጉ ጊ ጋ ጌ ግ አለች። ደ ግ ደግ። እነዚህ ደግሞ ባለ ሶስት ፊደላቶች አሉ ማለት ነው። ስለዚህ እነዚህ ባለ ሶስት ፊደል ስናይ ደግሞ ደ ብለን ከደ ቀጥሎ ቂ፣ ከቂ ቀጥሎ ቃ ፊደል አለ ማለት ነው። ስለዚህ ደ ቂ ቃ ደቂቃ ደቂቃ። እሺ አሁን ወደ ዱ ፊደል ስንመጣ ዱ ፊደል ጋር ደግሞ በተመሳሳይ አራት ቃላቶች አሉ ማለት ነው። እነሱን እናያቸዋለን። አሁን ዱ ከዱ ቀጥሎ የለሉ አራተኛ ላ አለ ማለት ነው። ስለዚህ ዱ ላ ዱ ላ ዱላ። አሁንም ዱ ብለን የለሉ አራተኛው ዳ አለ ማለት ነው። ዱ ዳ ዱዳ ዱዳ። ወደ ሶስተኛው ቃላት ስንሄድ አሁን ሶስት ፊደል ይዟል በውስጡ ዱ አለ። ከዱ ቀጥሎ የረሩ ስድስተኛው ር፣ የዩ መጀመሪያ የ አለ ማለት ነው። ዱ ር የ ዱርዬ። እሺ አሁንም ዱ ብለን የበቡ አራተኛ ባ አለ። ስለዚህ ዱ ባ ዱባ ዱባ። እሺ ወደ ሶስተኛው ፊደል ተመሳሳይ አራት ቃላት ወዳሉት እንሄዳለን ማለት ነው። ዲ አለ። ከዲ ቀጥሎ የለሉ አራተኛ ላ ማለት ነው። ለሉ ሊ ላ ዲ ዲ ላ ዲላ። ዲላ የሀገር ስም ነው። ደቡብ ክልል አካባቢ የሚገኝ የሀገር ስም ዲላ ይባላል ማለት ነው። አሁን ከዚህ ዲ ከዲ ቀጥሎ ቃ ፊደል የቀ አራተኛ የለሉ አራተኛ ላ። ስለዚህ ዲ ቃላ ዲቃላ። ይህ ብዙዎች ለስድብ ነው የሚጠቀሙት፣ ግን ስድብም አይደለም። አንድና የአንድ ነገር ውህድ የተዳቀለ ማለት ነው። እሺ እዚህ ጋር ዲ ከዲ ቀጥሎ የበቡ ሶስተኛ ቪ አለ ማለት ነው። ስለዚህ ይሄ ዲ ቪ ዲቪ፣ ያው ዲቪ ደረሰኝ ምናምን ሲባል ሰምታችሁ ይሆናል ብዬ አስባለሁ። ዲቪ ዲቪ ዲቪ። አሁንም ዲ ብለን የሸሹ ስድስተኛው ሽ አለ። ዲ ሽ ዲሽ ዲሽ። እሺ አሁን ወደ አራተኛው ፊደል ቃል እንሄዳለን ማለት ነው። አራት ፊደሎች አሉ፣ አራት ቃሎች አሉ። እዚህ ከዳ ቀጥሎ የሰሱ ስድስተኛው ስ አለ። ስለዚህ ዳ ስ ዳስ። እንዳ ብለን የመሙ አራተኛ ማ አለ። ዳ ማ ዳማ ዳማ። አሁንም ከዚህ ሁለት ፊደል ያሉት ባለ ሁለት ፊደል አንድ ቃል አለ ማለት ነው። ዳ ከዳ ቀጥሎ የረሩ መጀመሪያ ረ አለ። ዳረ ዳረ። አሁን ዳ ብለን የፈፉ አራተኛ ፋ።
ስለዚህ ዳ ዳ ብለን ፋ ስንል ዳፋ ዳፋ ዳፋ። እሺ ወደ ዴ እንሄድ። አሁን ደግሞ ዴ ቃል በተመሳሳይ አራት ቃላቶች ዴ ብዙ ተመሳሳይ ቃል ስለሌሉ በመጀመሪያ አድርጌ አላመጣሁላችሁም፣ ከኋላም ከመሀልም እየሆነ ማለት ነው። አሁን ዳ ብለን ዴን ራሷን ስናስገባት ዳ ዴ ዳ ዴ ዳዴ። አሁን ጉ ብለን ዴን ከኋላ ስናስገባት ጉዴ ጉዴ ጉዴ። በዚህ ላይ ደግሞ ዘ የመጀመሪያ አለች። ከዘ መጀመሪያ ቀጥሎ መ የመጀመሪያ ዘመ የደዱ አምስተኛው ራሱ ዴ። ስለዚህ ዘመዴ ዘመዴ። አሁን ደግሞ ዴ የሚጀምር ቃል አግኝተናል። ዴ ከዴ ቀጥሎ የቨቡ ሶስተኛው ቪ ዴቪ የደዱ ስድስተኛው ድ ዴቪድ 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 የሰው ስም ነው ዴቪድ። እሺ ወደ ስድስተኛው ፊደል እንሂድ ማለት ነው። ድ አለ። ከድ ቀጥሎ የሰሱ ስድስተኛው ስ ድስ የተቱ ስድስተኛው ት አለ። ድ ስ ት ድስት። አንድ ብለን የገጉ ስድስተኛው ግ የሰሱ ስድስተኛው ስ አለ ማለት ነው። ስለዚህ ድ ግ ስ ድግስ። አምድ ብለን የረሩ አምስተኛው ሬ አለች ማለት ነው። ስለዚህ ድሬ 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 አገር ስም ነው ማለት ነው። ድሬ። እሺ አንድ ብለን አሁንም የፈፉ ስድስተኛው ፍ ድፍ የነኑ ስድስተኛው ን ድፍን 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 ድፍን። አሁን ደግሞ በዶ ወደሚጀምሩ ቃላቶች እንሂድ። በዶ የሚጀምሩ ደግሞ እነዚህን ቃላቶች እናያለን። ዶ ከዶ ቀጥሎ የመሙ አራተኛ ማ አለ። ስለዚህ ዶማ ዶማ። አሁን ዶ ብለን የረሩ መጨረሻው ሰባተኛ ማለት ነው ሮ አለ። ዶሮ ዶሮ። አሁን ዶ ብለን የቀቁ ስድስተኛው ቅ የመሙ አራተኛው ማ ዶ ቅ ማ ዶቅማ። እሺ የመጨረሻ ቃል ስናያት ዶ ከዶ ቀጥሎ የዘዙ መጀመሪያ ዘ ዶ ዘ የረሩ ስድስተኛው ር ዶ ዘ ር ዶ ዘ ር ዶዘር። እሺ ተማሪዎች የዛሬ ቪዲዮ ይህን ይመስል ነበር። ቀጣይ ደግሞ በሌላ ቪዲዮ እምመጣላችሁ ይሆናል ማለት ነው። እናንተ ይህን ቪዲዮ subscribe በማድረግ like በማድረግ በየቀኑ የምለቀው ቪዲዮ እንዲደርሳችሁ like እና subscribe አድርጉት ማለት ነው። እንዲሁም እንደነገርኳችሁ በኦንላይን መማር የምትፈልጉ ከሆነ እዚህ screen ጋር ባስቀመጥኩላችሁ ቁጥር ደውላችሁ መማር ትችላላችሁ ማለት ነው። ለሌሎችም ይህን ቪዲዮ share አድርጉላቸው ማንበብ መጻፍ ለሚፈልጉ እንደዚህ ትምህርት ዩቲዩብ ላይ እንዳለ ለሚያውቁ ሰዎች ይህን ቪዲዮ share አድርጉላቸው እነሱም ይጠቀሙበት ማለት ነው። በቀጣይ ቪዲዮ እስክንገናኝ መልካም